የትንቢ ለምለም ያለችበት ሁሉ በረካ ነው። በረካ የትንቢ ያለችበት ለምለም ያለችበት ስራ ሁሉ በቃ ጉዞ ወደፊት ነው። ፍቅርተ ጉዞ ወደ 100,000 ጉዞ ላይ ነች። ይቅናሽ ብለናል። ፍቅርተ እናቷን አያችኋት ስታምር wow! ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ለምትሰጡ comment ኦች፣ አስተያየቶች ከልብ አመሰግናለሁ። ተጠፋፋን ውድ ቤተሰቦች፣ የዒድ ስራ የአረፋ ስራ ትንሽ አልተመቸኝ ነበር። ለዛ ነው። አሁን ኢንሻአላህ እመጣለሁ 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 መጣሁ መጣሁ መጣሁ። ሀምሼ ዛሬ ይዤላችሁ የመጣችሁ ፍቅርተ 50,000 ጉዞ ወደ 100,000 ጀምራለች። እንግዲህ እንዳያችሁት ለምለም ያለችበት ለምለም የነካችሁ ሁሉ እርጥብ ነው ማለት ነው። ለምለም ያለችበት በቃ እሷም ቅናት እሷ የያዘችውም ይቀናታል። እንደሰማችኋት የተናገረችው የቡታጅራ ልጆች ከዘር ከሃይማኖት ከምናምንቴ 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 የሉበትም። የራሳቸውን idea እየፈጠሩ ነው። ሰማችሁ አይደል? የራሳቸውን idea እየፈጠሩ ነው የሚሰሩ። Idea ማለት ከየት ይጀምራል? Idea ማለት ከየት ይጀምራል? ይህን እያሰባችሁ እያሰባችሁ፣ ስለዚህ የራሳቸውን idea እየፈጠሩ ነው የሚሰሩ። እናም ደስተኛ ነኝ። በቅርቡ ደግሞ 100,000 ትገባለች ብላለች። እውነቷን ነው። 100,000 ትገባለች በቅርቡ፣ ይቅናት ማለት ነው። እኛንም ይቅናት። በነገራችን ላይ አንድ ሰው ከሰራ የማይቀየርበት ምንም አይነት ምክንያት የለም። በዩቲዩብም ይሁን በምንም ይሁን በማንኛውም ስራ ላይ ሰው ጠንክሮ ከሰራ ዛሬ ላይ ይቀየር ይችላል፣ ግን ነገ ይቀየራል። ዩቲዩብ እንደምታውቁት ለዛሬ ላይሆን ይችላል፣ ግን ለነገ እየቆየ እያደገ ምናምን ሲሄድ ሁሉም ሰው ይቀየራል። ዋናው ነገር አላማን አስተካክሎ በዛ ስራ ላይ ውጤታማ እሆናለሁ ብሎ የራስ ተነሳሽነት ተጨምሮለት ከሰራ ማንኛውም ሰው ይቀየራል ማለት ነው። ዋናው አለማማረር ነው። በዚህ አጋጣሚ ከርዕሴ ለየት ያለ ነው እንጂ ሰሞኑን በዓል ነው፣ እንደምታውቁት የአረፋ በዓል ነበረና ቲክቶክ ላይ ፌስቡክ ላይ ምናምን ወይኔ ብቻዬን ከቤተሰብ ተለይቼ አሳለፍኩኝ ወይኔ ምናምን እያሉ የሚያለቃቅሱ ልጆችን አይቼ ገርሞኛል ገርሞኛል። ምክንያቱም ምንም ያስለቅስ ነገር ተገኘና፣ እውነት ነው ቤተሰብ ይናፍቃል። ግን አገር ላይ ያለውን ሁኔታ ስናይ እውነት ያስለቅሳል ወይ ነው? እውነት ያስለቅሳል ወይ ወይስ እንደው የእናንተ ሀገር ኢትዮጵያ ውስጥ አይደላችሁም ወይ ማለት እፈልጋለሁ። ኢትዮጵያ ውስጥ በጣም ብዙ ሰው እንደምታዩት ጦርነቱ ምኑ ምኑ ሰላም አለመኖሩ የኑሮ ውድነቱ ሁሉ ሰው በቀጥታ በኮንትራት አይደለም እና በጣም ብዙ ሰው እያያችሁት ከሆነ እንኳን በኮንትራት አይደለም እንኳን በጠለብ አይደለም በባህር እየመጣ ስንት የአሳራት መንገድ ላይ ስንት የሚሞት አለ። እና አልሐምዱሊላ ልንል ይገባል። ስትወጪ ውጭ ሀገር ስትወጪ እኮ እናትሽ ጋር ኢድን አከብራለሁ ብለሽ አይደለም የምትመጪ። ታውቂያለሽ ውጭ ሀገር ምን እንዳለ። እንኳን አልሐምዱሊላ ዛሬ ሞባይል እያለ ሁሉ ነገር እያየን ሁሉ ነገር እየሰማን በሚዲያው በምኑ በምኑ ዛሬ አልሐምዱሊላ ሁሉ ነገር ትኩስ ትኩስ ነው። የተበላችሁም የተሰራችሁም አትቀርም። ሁሉን ነገር ለማግኘት ትኩስ ትኩስ ነው የሚደርስ። ያው ትንሽ ኔትወርክ የተዘጋበት ምናምን አካባቢ ካልሆነ በቀር የኛ አማራ ክልል ምናምን አሁን ኔትወርክ ስለሌለ ኢሞ፣ ቴሌግራም፣ ዋትሳፕ ምናምን ላይገኝ ይችላል። ግን ቀጥታ ላይ አለ። በዛ ማግኘት ትችላላችሁ እንጂ ያዙ ይልቀቁኝ ማለቃቀስ። ቆይ ምልቶኝ ነው የመጣን፣ ልንሰራ እኮ ነው የመጣን። ተው እንጂ ተው እንጂ ተው፣ ግፍ ነው ግፍ ነው። አንዳንዴ በጣም ያካበዳችሁ ልጆች እውነት ነው ቤተሰብ ይናፍቃል። እኔ አባቴ በጣም ነው የሚናፍቀኝ። ግን ማልቀስ ሳይሆን ዱዓ ማድረግ ነው። አላህ ሀገራችን ሰላም ያድርግልን፣ እኛንም ያሰብነውን በሰላም ወደ ሀገራችን ያስገባን ከማለት ይልቅ ወላሂ እኔ አይቻለሁ ቲክቶክ ላይ ምናምን፣ ቲክቶክ እንኳ የለኝም አልጠቀምም። ግን የቲክቶኩ ወደ ዋትሳፕ ምናምን ገስቲ ወደ ዩቲዩብ ምናምን ያስተላልፏሉ አይደለ? ከነዛ ነው ያየሁት። እና እሪ በቃ በዓልን ለመጀመሪያ በዓልን በውጭ አሳለፍኩኝ ምናምን ምናምን። በነገራችን ላይ የመጀመሪያ በዓልን ከሆነ በውጭ ያሳለፍሽ አንቺ ልጅ አሁን ነው የመጣሽ ማለት ነው። አሁን ከመጣሽ ደግሞ ስለ ሀገራችን ስላለበት ሁኔታ በሚገባ ታውቂያለሽ፣ በሚገባ ታውቂያለሽ። ስለዚህ ማልቀስ ሳይሆን ያለብሽ አንቺ እንዲያውም በቃ አልሐምዱሊላ እስኪ ደግሞ እዛ ላሉት ለቀሩት አላህ ኸይር አድርግላችሁ፣ ሀገራችን ሰላም አድርግልን ማለት ነበር የሚገባሽ። ለመጀመሪያ ጊዜ ነው በዓል ላስገባላችሁ እንደ ቪዲዮዎችን ደግሞ የተቀጣው እንደውስ ዩቲዩብ የቀጣኝ እንደው ላስገባው እዛው ይቅጣኝ ስትል የነበረው ላሰማችሁ። ዩቲዩብ ይቅጣኝ እዛው አይቅርብኝ እናቴ። ለማንኛውም አይታችኋት ሊሆን ይችላል። ካላያችኋት ለመጀመሪያ ጊዜ ከቤተሰብ ተለይቼ በዓልን አከበርኩ ነው ያለች የማዳም ቅመም። እንግዲህ ለመጀመሪያዋ ጊዜ ከሆነ አመቷ ማለት ነው ከመጣች አመትና ከአመት በፊት ያለውን ደግሞ ታውቃላችሁ ሀገራችን አሁን ምን ላይ ደረጃ እንዳለች ማለት ነው። ስለዚህ ይቺ ልጅ ማልቀስ ሳይሆን አልሐምዱሊላ ብላ ማመስገን ነበር የሚገባት። ምክንያቱም እሷ ለመስራት ነው የመጣች፣ ለመቀየር ነው የመጣች እንጂ እዛ ሀገር ላይ እንዳሉ ጥይት ሲጮህባቸው የሚያድሩ አይደሉም። ስንቶች ናቸው ጥይት ሲጮህባቸው የሚያድሩ ሀገራቸው ላይ? ስንቶች ናቸው አሁን ካሁን መጡብናል። እሺ ውድ ቤተሰቦቼ ልጆች የመጣው ስራ ታዝዤ አቋርጬው ነበረ። እንዲህ ነው የሸቃላ ነገር ስራ ታዝዤ አቋርጬው ነበር። ለማንኛውም የመጣሁበት ዋናው ርዕሴ ለምለም ያለችበት እንደ ስሟ ለምለም ነው። እንግዲህ ፍቅርተ 50,000 ገብታ ወደ 100,000 ጉዞ ጀምራለች፣ ጉዞ ጀምራለች። ይቅናሽ በሏትኝ። ከእናቷ ጋር ሆና ደግሞ ብትሰራ እናቷ ታምራለች። ደስ የምትል እናት አላቻትኝ። Wow ማሻአላህ። እና ብትሰራ እዚህ የበለጠ ትደርሳለች ፍቅርተ ማለት ነው። ለምለምንም እንዳያችኋት ለምለም ደስ ብሏታል። ምክንያቱም እሷ የከፈቱ ልጆች በክፉ ነገር አስነስተዋት አያውቁም። ያው ይሰራሉ። እሷ እንዳለችው የራሳቸውን idea ነው የሚሰሩ። ድራማ፣ ፍቅር ፍቅር የውሸት የሚሆን የእውነት ፍቅር ፍቅር ምናምን ነው የሚሰሩ በራሳቸው idea ብላለች። እውነቷን ነው፣ በራሳቸው idea ነው የሚሰሩ። ለማንኛውም ለምለም የነካችሁ እንዳያችኋት ሁሉ ሁሉ ነገር ለምለም ነው፣ ለምልሞላታል ማለት ነው። ለምልሞላታል እና ብዙ ለሶስተኛ ጊዜ ነው ያቋረጡት። አሁን ላይ 6 ደቂቃ ነው ገና ከጀመርኩኝ። ቤተሰብ ለሶስተኛ ጊዜ ነው ያቋረጡት። እንዲህ ነን እኛ የማዳም ቅመሞች እንደዚህ እያለ ነው ቪዲዮአችን የምንሰራ። ይችንም የሰራናትን ደግሞ share ብታረጉልን ብታሳዩልን፣ አገር ስንሄድ ጥሩ ጥሩ አሰራ እንሰራላችኋለን። አገር ስንሄድ እነ ፍቅር ጋር እንገናኛለን፣ እነ ለምለም ጋር እንገናኛለን። እስከዛው ድረስ ይችንን ራሷን share አድርጉልን። ይኸው አሁን ለሶስተኛ ጊዜ አቋርጬ እንግዲህ አይታችኋል። ስንት ደቂቃ ናተኝ? ይችን ደቂቃ ለመስራት ራሱ ስንቴ እንዳቋረጥኳት አይታችኋልና ብዙዎች ዩቲዩብን ለፍተው ነው የሚሰሩ፣ ለፍተው ነው የሚያገኙት። ሌላ ደግሞ ብዙ ጊዜ አስተያየት ስንሰጥ አሁን በ10 ደቂቃ በ15 ደቂቃ ቪዲዮ ሰዎችን መግለጽ አንችልም። ገባችሁ አይደለም? አሁን ብዙ አለ፣ 10 ደቂቃ ስላየናቸው፣ 20 ደቂቃ፣ 15 ደቂቃ ስላየናቸው ስለ እነሱ ክፉነት የምናወራለን ማለት ነው። ወላሂ እስኪ አሁን በ10 ደቂቃ በ15 ደቂቃ የማንን ማንነት መለየት ይቻላል? ያውም እኮ በካሜራ ተቀርጾ cut cut ማድሬ ወግብ ማድሬ ቀጥል ተብሎ የተሰራ ማለት ነው። ስንት ጊዜ ተከትክቶ ተቆርጦ ተቀጥሎ የተሰራውን 10፣ 15፣ 20 ደቂቃ ቪዲዮ ያን ሰው ክፉ ማድረግ አንችልም። ገባችሁ አይደለ? ያን ሰው ክፉ ማድረግ አንችልም። በ10 በ15 ደቂቃ፣ በ10 በ15 ደቂቃ ያን ሰውም ካለ ስሙ ስም መስጠት የለብንም። እንደነገርኳችሁ ቪዲዮ ሲሰራ ብዙ የሚቋረጥ አለ፣ ብዙ የሚወጣ አለ፣ ብዙ የሚገባ አለ። ዝም ብሎ አይደለም። ስለዚህ በአካል እንኳ ያንን ሰው በአካል እንኳ ለማወቅ ትንሽ ጊዜ ይፈጃል። እንኳንስ በዩቲዩብ ተቆርጦ ተቀጥሎ በካሜራ እንደዚህ ተገትሮ ካሜራ የሚቀረጸው ማለት ነው። እና አንድ ሰው ክፉንም ደጉንም ለማየት በካሜራ አይደለም በአካል ራሱ አግኝተን ለሰው ልብ ለማወቅ ትንሽ አስቸጋሪ ስለሆነ ክፉም ስናይ መጥፎም ስናይ አንፍረድ፣ በቃ አንፍረድ። የቻለውን ያህል አስተያየት ሰጠን ብንወጣ አሪፍ ነው። አሁን በባለፈው ፍቅርን በጣም ነው ሲያብጠለጥሏት የነበረ የሩታ አጋዦች፣ የአብርሽ አጋዦች ምናምን። አሁን እነሱ ታረቁ። እሺ እናንተስ? እነሷም በባለፈው እና አብርሽ ታርቀዋል፣ አይታችኋቸዋል። እሺ እናንተስ? እናንተስ በ comment አቃጥራችሁ የቀራችሁት ማለት ነው። እነሱ ለምለም እንዳላችሁ የራሳቸውን idea ፈጥረው ነው የሚሰሩ። ጠቡም የምር ጠብ አይደለም፣ ፍቅሩም የምር ፍቅር አይደለም። ባጭሩ እንደዛ ነው ሲተረጎም ማለት ነው። ገባችሁ አይደለም? ስለዚህ ጥሩ የሚሰሩትን እና አበረታታ። ውድ ቤተሰቦች ስለምሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም የልመድባችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ለቪዲዮ ጥራት I'm so sorry። ወዳችኋለሁ። والسلام عليكم ورحمة الله وبركاته።